በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 28 ቀን ታስበውና ተከብረው ለሚውሉ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። በመስከረም 28 ቀን ታስበውና ተከብረው የሚውሉ ቅዱሳን ቅዱሳን አባድርና እህቱ ኢራኤ። በሶስተኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉስ ኑማሪያኖስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ቅዱሳኑ ፋሲለደስ፣ ገላውዶስ፣ ፊቅጦር፣ መቃርስ፣ አባድር፣ ቴዎድሮስ፣ ሶስቱም አውሳብዮስ፣ ዮስጦስ፣ አቦሊ ሌሎችም ነበሩ። ሴቶቹ ደግሞ ቅዱሳቱ ማርታ፣ ሶፊያ፣ ኢራኢ፣ ታውክሊያ ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርና ከቁዝ ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ ኑማሪያኖስ በሰልፍ መካከል ተመቶ ወደቀና ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስም ሆነ ለሌሎቹ ቅዱሳን ቀላል ነበር። ነገር ግን እነሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበርና ከልጅነቱ ጀምሮ ሰይጣን የሚያናግረው አንድ አግሪጳዲያ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክሲሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑና አለቆችን ሰብስቦ ይህ ዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥለውም በአንድ ቤት ተሰብስበው ሊጾሙ ሊጸልዩ ገቡ። ወደ ውጭ የሚወጡት ደግሞ ለምጽዋት ብቻ ነበር። ቅዱሳኑ አባድርና ኢራኢም ከእነዚህ መካከል በመሆናቸው ተጋድሏቸውን ቀጠሉ። በተለይ ቅዱስ አባድር በሌሊት በመካነ ጸሎቱ ሲጸልይ ያድርና በቀን ደግሞ ነዳያንን ይጎበኛል። አመሻሽ ላይ ደግሞ ልብሱን ለውጦ ወደ እስር ቤት ይሄዳል። እርሱ የአንጾኪያ ሰራዊት አለቃ ኃያል የጦር መሪ ነውና ሁሉም ይወደውና ያከብረው ነበር። በዚህም ምክንያት የእስር ቤት ዘበኞችም ምንም ከዲዮቅልጥያኖስ ከባድ ትዕዛዝ ቢኖርባቸውም ለቅዱሱ ግን ይከፍቱለት ነበር። እርሱም ወደ እስር ቤት ገብቶ ቁስላቸውን ጠርጎ እግራቸውን አጥቦ ለረሃባቸው መደገፊያ የሚሆን ደግሞ ማዕድ አጉርሷቸው ይወጣ ነበር። በእንዲህ ያለ ግብር ሳለ ስለ ክርስቶስ የሚሰዋበት ጊዜ ደረሰ። አንድ ቀን በመካነ ጸሎቱ ለምስጋና ሲተጋ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስምህን ለዘላለም አከብረዋለሁ፣ በሰማያዊት ርስቴም አነግሥሃለሁና ከእህትህ ራእይ ጋር ወደ ምድረ ግብፅ ወርዳችሁ መስክሩ ብሎት ለእርሷም በተመሳሳይ ወንድምሽ የሚያዝሽን ስሪ ብሏት መድኃኒታችን አረገ። ከዚያች ቀን ጀምሮ ቅዱስ አባድርና እህቱ ኢራኤ ወደ ግብፅ የሚወርዱበትን መንገድ ይፈልጉ ነበር። እናታቸው ግን የቅዱስ ፋሲለደስ እህት ናት። ነገሩን ስትሰማ አለቀሰችባቸው። ልጆቼ አትሞቱብኝ፣ ዲዮቅልጥያኖስንም አትናገሩ ስትል አማለቻቸው።
ከጥቂት ቀናት በኋላም ቅዱሱ ከእህቱ ጋር ከሶርያ ጠፍቶ ግብጽ ገቡ። በዚያ ግን ፈተና ገጠማቸው። በየመንገዱ የሚያዩ ሕዝቡና ሰራዊቱ ሁሉ ጌታችን አባድር እያለ ይሰግድለት ገባ። ቀደም ሲል እንዳልነው እርሱ ኃያል የጦር መሪ የሰራዊት አለቃ ነውና። ቅዱሱ ግን ወደ ክርስቶስ ሊሄድ ናፍቋልና ሰራዊትንና ሕዝቡን የሚገርማችሁ ሁሉም ሰው እንዲህ ይለኛል፣ ግን እኔ እኮ አንድ ተራ ምስኪን ክርስቲያን ነኝ እንጂ የምትሉት ሰው አይደለሁም ብሎ አታለላቸው። ቀጥሎ በክርስትናው ተከሶ ከእህቱ ጋር ለፍርድ ቀረበና ስቃይ ታዘዘባቸው። ለሰው ዓይን የሚከብድ ብዙ ስቃዮችን ካሳለፉ በኋላም ሞት ተፈረደባቸው። ነገር ግን አንገታቸው ከመሰየፉ በፊት መኮንኑ አርያኖስ ትክ ብሎ ሲያየው ተጠራጥሮ ማንነትህ እንድትነግረኝ በአምላክ አምልሃለሁ አለው። ቅዱስ አባድርም መልሶ አንተም ማንነቴን ካወቅክ በኋላ እኔን መግደል እንዳትተው ማልልኝ አለው። ማለለትም እኔ አባድር ነኝ አለው። በዚያች ቅጽበት አርያኖስ ከመደንገጡ የተነሳ መሬት ጠበበችው። በፊቱ ተደፍቶ ወዮልኝ ጌታዬን አባድርን ያሰቃየው እያለ አለቀሰ። ነገር ግን ምሏልና በ300 ዓመተ ምህረት አካባቢ እያዘነ በዚች ቀን ቅዱስ አባድርና እህቱን ኢራኤን አሰይፏቸዋል። በመስከረም 28 ቀን ተከብራና ታስባ የምትውል ቅድስት እናታችን ቅድስት ሶስና። ይህች እናት የነበረችው ከክርስቶስ ልደት በፊት 500 ዓመት አካባቢ ነበር። እስራኤላውያን በናቡከደነጾር ተማርከው ፋርስ ባቢሎን ወርደው ሳሉ የቂልኪዮስ ልጅ የደጉ ኢዮአቄም ሚስት የሆነች እናት ናት። ቅድስት ሶስና በስደት ሀገር እግዚአብሔርን የምታመልክ፣ ለባሏ የምትታመን፣ ለቤተሰቦቿም ኩራት የሆነች ወጣት፣ በዚያው ላይ እጅግ የምታምር ነበረች። በዘመኑ ሕግን እናውቃለን የሚሉ ሁለት ረበናት ግን ከቅድስናዋ ሊያጎድፋት ይሹ ነበር። አልሳካላችሁ ቢላቸው በሐሰት ከሰው በወገኖቿ ፊት ሞት አስፈረዱባት። በፍርድ ፊት ቆማ ሳለ እርሷ በፍጹም እንባ ወደ ፈጣሪዋ ትጸልይ ነበርና እግዚአብሔር ፍርዱን ላከ። ሊገድሏት ሲወስዷት የኋላው ነቢይ ቅዱስ ዳንኤል ያን ጊዜ ብላቴና ነበርና እኔ ከዚች የተባረከች ሴት ደም ንጹሕ ነኝ ሲል ጮኸ። ይህንን የሰሙ ዳኞችም የፍርድ ዙፋኑን ለቀቁት። ሁለቱን ረበናት ለየብቻቸው አድርጎ ዝሙትን ስትሰራ በየት ቦታ እንዳዩአት ጠየቃቸው። ጌታ ሲፈርድባችሁ አንዱ በኮክ ስር ሌላኛው በሮማን ዛፍ ስር አሉ። በዚህ ጊዜ ሕዝቡ እነዚህን ሐሰተኛ ረበናት ወይም መምህራን ስለ እርሷ ፈንታ ወግረው ገደሏቸው። ቅድስት ሶስና ግን ባለ ዘመና ሁሉ ፈጣሪዋን አገልግላ በዚች ቀን አርፋለች። አምላከ ቅዱሳን ከክፉ ሰዎች ምክር ከአጋንንትም ሴራ በቸርነቱ ይጠብቀን፣ የወዳጆቹንም ጸጋ ክብራቸውን ያድለን። በመስከረም 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባድር ሰማዕት፣ ቅድስት ኢራኤ እህቱ፣ ቅድስት ሶስና እናታችን፣ ቅዱስ ሉቃስ መነኩስ፣ ቅዱስ ጳውፍርና ናቸው። ወርሃዊ በዓላቶቹ ደግሞ ቅዱስ አማኑኤል ቸር አምላካችን፣ ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ ቅዱስ አንድራኒቆስና ሚስቱ ቅድስት አትናስያ፣ ቅድስት አመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ ሰማዕት ናቸው። ሶስናም ቃሏን አሰምታ ጮኸች። ዘለዓለም ጸንተ የምትኖር፣ የተሰወረውን የምታውቅ፣ የሚደረገውን ሁሉ ሳይደረግ የምታውቅ ፈጣሪ ሆይ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሰራሁት ኃጢአት ሳይኖር እነሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማት፣ መጽሐፈ ሶስና ምዕራፍ 1 ከቁጥር 41። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።